የሰማነውን ነገር ማን አምነዋል? የእግዚአብሔር ክንድ ለማን ተገልጧል? እችን ቃል ወስዶ የተናገረው ማን ነው? ጳውሎስ። ሮሜ መጽሐፍ ምዕራፍ 10፣ ሮሜ 10 ላይ ጳውሎስ ሲናገር ምን አለ? የምስራቹን ቃል ሁሉ አልታዘዙም፣ እንዲህ ተብሎ እንደተጻፈ የሰማነውን ቃል ማን አምኗል? የእግዚአብሔር ክንድ ለማ ተገልጧል። ትንሽ ስለ እግዚአብሔር ክንድ ልንገራችሁ ከ deliverance ጋር ተያይዞ። የእግዚአብሔር ክንድ ስለ እግዚአብሔር power እንደሚያወራ እናውቃለን። ስለ እግዚአብሔር ኃይል ነው የሚያወራው። ነገር ግን መጽሐፍ ቅዱሳችን ውስጥ የእግዚአብሔርን እጅ ብዙ ጊዜ ሕዝቡን አርነት ከማውጣት ከመቤዠት ጋር ተያይዞ ነው የተነገረው። እግዚአብሔር ክንድ ሆይ ተነስ ሲል ነቢዩ እግዚአብሔር ሕዝቡን ምን ያለበትን የተቤዠበትን ያንን ስርዓት እየጠቀሰ ነው የእግዚአብሔር ክንድ ሆይ ተነስ የሚለው። መጽሐፍ ቅዱሳችን እግዚአብሔር የእስራኤል ልጆችን ከግብፅ ምድር ከብረት ምድጃ፣ የብረት ምድጃ ያሁን ልጅ አያውቅም። ያሁን የኤሌክትሪክ ምድጃ ነው ያለው። እና የብረት ምድጃ ማለት እኔ አሁን አስታውሳለሁ። የብረት ምድጃ ትልቅ የብረት ምድጃ አለ። የብረት እንዲህ ሶስት ጎን አለው ማስቀመጫ። ከሰል ፍም ይገባ ይገባና ጥቁር አታይም። እሳት ውስጥ ፍም ብቻ ነው ያለው እና ሲንቀለቀል ታየዋለህ እሳት ውስጥ። የብረት ምድጃ እሱ ነው። ይሄ ብረት ገብቶ ለማቅለጥ ድሮ ወናፍ ይይዙና እፍፍ ይሉታል ማለት ነው። እሳቱን እፍ ባሉት ቁጥር እየጋለ እየጋለ ሲሄድ ብረቱ ራሱ ወደ እሳትነት ይቀየራል። እግዚአብሔር የሚለው እዛ ውስጥ ነበራችኋል። የብረት ምድጃ ውስጥ ዛሬ ምንም ውስጥ ብትሆን ነፃ ወጥተሃል። የብረት ምድጃ ውስጥ ያለ ሰው ታውቃለህ? ምን አይነት ሰው መሰለ? የብረት ምድጃ ውስጥ ያለ ሰው ልጅ ሲወልድ እናቱ ማህፀን ላይ ታንቆ የሚገደል፣ በሕግ ጭቃ አቡክቶ በሕግ ያለ ጭድ የሚሰቃይ ህዝብ። ወገኖቼ፣ ቀኑ ሙሉ ጭቃ ሲያቦካ የሚውል፣ ጅራፍ የሚገርፈው፣ የሚበላው የማይሰጠው፣ የብረት ምድጃ ውስጥ ያሉ የእስራኤል ልጆችም አብዝተው ምን አሉ ይላል? ጮዉ ይላል። የብረት ምድጃ ውስጥ ያለ ህዝብ፣ የግብፅ አማልክት ክፉዎች በላያቸው ላይ ሰለጠኑባቸው። ወዴት እንደሚጮዉ እንኳን እውቅና የሌላቸው፣ ወዴት ነው ምጮው? ወደ ማን ነው ምጮው? ምንም ማያውቁ፣ ቀንበር በላያቸው ላይ የከበደባቸው፣ ከቀንበር በታች ያሉ የብረት ምድጃ ውስጥ ናቸው። ይኖር ታየዋለህ፣ ግን system ኡ የብረት ምድጃ ነው። በጨለማ ዓለም የብረት ምድጃ ውስጥ ከተው ቢሆን ዛሬ ወጥተሃል። ከዛ የብረት ምድጃ እግዚአብሔር እንደዚህ አለ፣ እነሆ በተዘረጋች እጅ በበረታች ምን ክንድ ከብረት ምድጃ ምን አልኩ አወጣው። የሰማነውን ነገር ማን አምነዋል? የእግዚአብሔር ምን ክንድ ለማን ተገልጧል? የሰው ልጆች በሞት ጥላ ውስጥ ነበሩ፣ በብረት ምድጃ ውስጥ ነበሩ፣ በድግምት ውስጥ ነበሩ፣ በጥንቆላ ውስጥ ነበሩ፣ በመተት ውስጥ የአጋንንት ኃይል በላያቸው ላይ ነግሶ ነበረ። ጨካኝ የዚህ ዓለም አምላክና ገዢ በላያቸው ላይ ነበር። ያን ጊዜ ምን ሆኑ ይላል? አንድ የእግዚአብሔርን እጅ ይዞ መጣ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አጋንንትን ውጡ ብሎ ሲያስወጣ አዩት። እንግዳ ትምህርት ነው አሉ። ማንም ሰው አጋንንት አዝዞ አያውቅም። ማንም ሰው፣ ኤልያስ አለ፣ ኤልሳ አለ፣ power አገልጋዮች፣ ሙሴ ራሱ አለ። ማንም ሰው አጋንንት አዞ አያውቅም። ምን አሉ ይላል፣ ይሄ እንግዳ ትምህርት ነው፣ ስህተት ትምህርት ነው፣ እንግዳ ትምህርት ነው። ምንድን ነው እንግዳ ትምህርት? አጋንንትን በስልጣን ቃል ያዛቸዋል፣ እነርሱም ይታዘዙታል። በጌታ በኢየሱስ ስም አዛለሁ። ማንኛውም የጨለማ ስራ ከላያችሁ ተሰበረ። የሟርት፣ የድግምት፣ የመተት፣ የጥንቆላ ኃይል ተሻረ። የጨለማ ቀስትና ፍላጻ ተሰበረ። ወገኖቼ፣ ጌታ ኢየሱስ እንዲህ አለ፣ እኔ አላቸው በእግዚአብሔር እጅ፣ ሌላኛው ወንጌል ላይ በእግዚአብሔር ጣት ይላል። ሃሌሉያ። አጋንንትን የማወጣ ከሆንኩ፣ በሌላ አማርኛ ምንድን ነው ማለት ነው?
የእግዚአብሔር እጅ እስራኤልን ከግብፅ እንዳወጣች እኛን ደግሞ ከሰይጣን ከዚህ ዓለም ገዢ የሰው ልጆችን ነፃ ለማውጣት መጣች። ሃሌሉያ! የእግዚአብሔር እጅ ስለ እናንተ ተገልጧል፣ ተዘርግቷል። አርነት ወጥታችኋል፣ ነፃ ናችሁ። አሁን የእግዚአብሔር እጅ ምንድን ነው? ዘላለም የእግዚአብሔር እጅ አሁን የኢየሱስ ስም ነው። የእግዚአብሔር ክንድ፣ አርነት የሚያወጣው ክንድ፣ ከብረት ምድጃ የሚያወጣው ክንድ የማን ስም ነው? የኢየሱስ ስም ነው።